ሰላም ጤና ይስጥልኝ ውድ የዚህ ቪዲዮ ተመልካቾች፣ እኔ ዩኬ ነኝ ከሀበሻስ ኔትወርክ። ከዚህ በፊት ተአምር እየተባሉ ስለሚሰራጩ ቅንብሮች በቪዲዮ ለማሳየት ሞክሬ ነበረ። ቪዲዮዎቹን ያላያችሁ ካላችሁ ከታች በ description ኑ ላይ አስቀምጬላችኋለሁ፣ ገብታችሁ መመልከት ትችላላችሁ ማለት ነው። በዛሬ ቪዲዮ የምንመለከተው ደግሞ እነዛ ተአምር ተብሎ የሚሰራጩት ነገሮች እንደዛ ተብሎ የሚሰራጩበትን ምክንያታቸውን ነው። ይህንን በስፋት በጽሁፍ website ኤ ላይ አስቀምጨዋለሁ፣ ገብታችሁ ማንበብ ትችላላችሁ ማለት ነው። Link ኡንም በ description ኑ ላይ አስቀምጨዋለሁ። እናም ጉዳዩ እነዚያ ቅንብሮች ለምን ተአምር እየተባሉ ተሰራጩ ለሚለው እንግዲህ ባለቤቶቹ ተደርሶባቸው ራሳቸው ተጠይቀውና እውነቱን እስኪናገሩ ድረስ በእነዚህ ምክንያት ነው ብዬ የማስበውን በምሳሌ አድርጌ ልነግራችሁ እችላለሁ። ምክንያቶቹ ብዙ ቢሆኑም ከምክንያቶቹ በዋናነት የምገምተው ለምሳሌ አንድ ኢአማንያን የሆነ ሰው፣ እግዚአብሔር የማያምን ሰው፣ ተአምር ብሎ ነገር የለም፣ እነዚህ አማንያን ዝም ብለው የፈረንጅን ስዕል ያመልካሉ፣ ይሰግዱላቸዋል ብለው ስለሚያስቡ የአንዳንድ የዋህ የሆኑ ሰዎችን የሆኑትን ክርስቲያኖች አለማስተዋልና በተለይ ስለ ቴክኖሎጂ በደንብ ያለማወቃቸውን ክፍተት አግኝተው ራሳቸው አቀነባብረውም ይሁን የተቀነባበሩ ፎቶዎችንና ቪዲዮዎችን በመጠቀም አማንያን ወይም ክርስቲያን መስለው አንዳንድ የጭካኔ የተሞላባቸውን አባባሎች ተጠቅመው እንደ ተአምር አንዱ ድንግል ማርያምን ተሳድቦ ወይም አላህን ተሳድቦ ወይም በድንግል ማርያም ፎቶ ላይ በድፍረት ሽንቱን ሲሸና አውሬ ሆነ ምናምን ብለው በፌስቡክ ላይ ክርስቲያን መስለው ብዙ ምስኪኖችን አሳምነው share ያስደርጋሉ። ይህንን ሲያደርጉ የክርስቲያኖች ተአምር ሁሉ እንደዚሁ የተቀነባበሩ እንጂ እውነት አይደሉም ለሚሉትም ነገር እንደ ማስረጃም ለመጠቀም ይረዳቸዋል ማለት ነው። ምክንያቱም እራሳቸው ያቀነባበሩትን ብዙዎች እንደ ተአምር አሰራጭተዋልና። እንግዲህ ዋናው ምክንያታቸው ይሄ ነው። እንደዚህ አይነት ስሌት አድርገው ነው የሚያሰራጩት። ለምሳሌ ይህን ግለሰብ እንመልከት። ይህ ግለሰብ በአንድ የኦርቶዶክስ ፌስቡክ group ውስጥ በዚህ መልኩ post አድርጎ ብዙ ምዕመናንን በ comment ሲያንጫጫ ነበር። ብዙ ሰዎች አብዛኞቹ እየተሳደቡ ምን ምን እያሉ እና እንደዛ እያንጫጫ በቃ እሱ ይስቅባቸዋል፣ እሱም ይሳደባል እና እንደዚህ በቃ ጭቅጭቅ በቃ እንደዚህ አይነት ብጥብጥ ነበረ ማለት ነው። ኋላ ላይ delete አድርገውታል መሰለኝ። ይህን ግለሰብ profile ኡን ገብታችሁ ብታዩ እግዚአብሔር መኖሩ የማያምን ወይም atheist በመሆኑ የሚኮራ ሰው ነው። በሃይማኖት ላይ ይቀልዳል። በ profile ኡም share የሚያደርጋቸው ነገሮች እንደምታዩት ሃይማኖታዊ ነገሮች ውሸት እንደሆነ የሚናገሩ ጽሁፈቶችን ነው share የሚያደርገው። አያችሁ አይደለ ስሌታቸውን። በቃ በብዛት በእንደዚህ አይነት ሰዎች ነው ብዙ ቅንብሮች ተአምር ተብሎ የሚሰራጩት። ብዙዎችን share እያስደረጉ በሃይማኖት ላይ ይቀልዳሉ ማለት ነው። ለዚህ ነው የቅንብርን ስራ ተረድተን ከእውነተኛ ተአምር መለየት ያለብን። ምክንያቱም ብዙ እውነተኛ ተአምራት አሉ። ያንንም ለማስሸፈን ነው በቃ እንደዚህ ስሌት አድርገው ይህንን ነው ለዓለም ማሳመን የሚፈልጉት የማያምኑት ሰዎች ማለት ነው። ምንም ማስረጃ የለም፣ የእነሱ ማስረጃ የእኛ ቅንብር ነው ምናምን ብለው ለማስባል በቃ ይሄ ነው ስሌታቸው። ገባችሁ አይደል? ስለዚህ ይህንን ተረድተን መንቃት አለብን። እዛ group ላይ ብዙዎች እሱ አቀነባብሮ የለጠፈውን ነገር ሲያዩ ተደናግጠው ብዙ ነገር ይላሉ። ለምሳሌ አንዷ ተደናግጣ የተሰማትን በዚህ መልኩ ገልጻለች። እና በቃ ይሄ እሷ የታያት የኢየሱስ ክርስቶስን ፎቶ እንደዚህ ተጫወቱበት ምናምን ማዘኗ ነው እንግዲህ። እኔ ግን የምለው ምንድን ነው፣ ሲጀመር ይሄ ክርስቶስን እንደ ምሳሌ በስዕል ለመግለጽ ተብሎ በብዙዎች የሚታወቅ እንጂ ይሄ ራሱ ክርስቶስ አይደለም፣ የክርስቶስም አይደለም። በእርግጥ መጽሐፍ ቅዱስ ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 ላይ ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይለናል። ከዚያ በኋላ ግን ሁሉም በየሀገሩ ባህልና እምነት መሰረት ክርስቶስን በስዕል ለመግለጽ ይስላሉ እንጂ ዛሬ የኢየሱስ ክርስቶስ ምስል ተብሎ የሚታመነው ሁሉ እውነተኛ የክርስቶስ መልክ የያዘ ነው ማለት አይደለም።
የኢየሱስን እውነተኛ ምስል የሚያውቅም ያለ አይመስለኝም። ደግሞም እኛ ሀበሾች በሌላው ዓለም የተሰሩትን ስዕሎች ሳይሆን በሀገራችን ባህልና እምነት መሰረት የተሳሉትን የጥንቱን እምነት መሰረት ያደረጉ ስዕላትን ብናስፋፋና ለዓለም ብናስተዋውቅ ለእኛ የተሻለ ነው ብዬ አስባለሁ። ሌላው ደግሞ እንደዚህ የተሳሉት ስዕሎች በአግባቡ ከተባረኩ እንጂ ሁሉም የአድንኖ ስዕል ናቸው ማለት አይደለም። በአግባቡ የተባረኩና የታመነባቸው የአድንኖ ስዕላት ላይ አግባብ ያልሆኑ ነገሮች ቢደረግባቸውም ግን ክርስቶስ በሉቃስ ወንጌል ምዕራፍ 23 ቁጥር 34 እንዳስተማረው የሚያደርጉትን አያውቁምና ይቅር በላቸው ማለት ነው ያለብን እንጂ በመሳደብ ወይም ክፉ በመናገር መልሰን ራሳችንን ስህተት ውስጥ መክተት የለብንም። አንዳንድ ሰዎች እንደዚህ አይነት ነገር ሲያዩ የክርስቶስ ጠበቃ የሆኑ ይመስል ተናደውና ተበሳጭተው የማይሉት ነገር የለም። ቆይ እኛ ለክርስቶስ ወይም ለቅዱሳን ጠበቃ ልንሆን እንችላለን? አንችልም። ደግሞ ክርስቶስን የሚያሳዝነው ከነዚህ ማንም የሳላቸውና የኢየሱስ ክርስቶስ ስዕል የሚሏቸው ስዕላት ላይ ቅንብር ስለተሰራ ወይም አንድ ሰው ስለተጫወተበት ሳይሆን እሱን የሚያሳዝነው እኛ እርስ በእርስ መጠላላታችን፣ መሰዳደባችንና የሳቱትን ወንድሞቻችንና እህቶቻችንን ክርስቶስ እንዳስተማረን በትህትና አለማስተናገዳችን ነው። የጠፉትን በወንጌል እንድንመልሳቸው ነው የታዘዝነው እንጂ ስደቧቸው፣ block አድርጓቸው አልተባልንም። እና እንደዚህ አይነት ነገር ስናይ እባካችሁ እናስተውል። ክርስቲያን ከሆን ባለማስተዋል ከክርስቲያን የማይጠበቁ አባባሎችን ባንል መልካም ነው። እውነተኛ ክርስቲያን ከሆንን እንደዚህ አቀነባብሮ የሚያሰራጩትንም ሆኑ ማንኛውንም ሰው በትህትና ማስተናገድ እንጂ block ማድረግም ሆነ መሳደብ የለብንም። ወደ መጨረሻው ዘመን እየተቃረብን ስለሆነ እንደዚህ አይነት ሰዎች እየበዙ ነው የሚመጡት። ስለዚህ ይህንን ተረድተን reaction አደራረጋችንን ነው ማስተካከል ያለብን እንጂ block በማድረግ keep up ማድረግ አንችልም። ብዙ ይነሳሉና። መጽሐፍ ቅዱስ ላይ በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 15 ላይ እንደታዘዘው ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን